እኔንም ነፍሰ ገዳይ ያደረግሽኝ አይደል? እንድትነቂ አልፈቅድልሽም። ባትንቀዠቀዥ ኖሮ ይህ ሁሉ አይደርስብሽም ነበር። እንትን እኮ ነው፣ ግሉኮስ ተቋረጠና እሱን እያስተካከልኩ ነበር። አዎ፣ አየሽ፣ ተስተካከለ። አየሽው?
ሁሉንም ነገር ሰምቻለሁ፣ ያደረግሽውንም አይቻለሁ።
ምንድን ነው የምትፈልጊው? ቆይ የወርቅ ሐብል አለኝ፣ እሱን እሰጥሻለሁ። ብር ከፈለግሽ ደግሞ ቤት ሄጄ ከባንክ አውጥቼ ብር እሰጥሻለሁ።
ተነሽ። ተኛበት ተውረፉ።
እንግዲህ ጽኔ እንቅልፌን ካልተኛው ማንም ሰው አይተኛም ብላለች።
አዎ፣ እኔ ሳልተኛ አንቺ ልተኛ? ይሄማ በፍጹም አይሆንም። ያዝ ወንድሜ። እሰይ አገኘንሽ።
ውጪ ውጪ ውጪ። ኡፍ፣ እንቅልፍ አልወስድ ብሎኝ እኮ ነው።
እባክህ አምላኬ ሆይ ሁሉንም ነገር ማስታወስ እንድችል አንተ እርዳን።
ይፉዬ ደህና ነሽ አይደል?
ደህና አይደለሁም። ቅድም ደህና እንደነበርኩ ሳስመስል የነበረው ናታን እንዳይጎዳና ተስፋ እንዳይቆርጥ ብዬ ነው።
አውቃለሁ፣ ግን በር ዘግቶ ማልቀሱ መፍትሄ ይኖረዋል? ተይ እንጂ እንደዚህ አትሁኚ እንዴ። ፈጣሪንም አንፈታተነው እንዴ። ከዚህ በላይ ክፉ ነገር ተፈጥሮ ቢሆን ምን ልንሆን ነበር?
ከዚህ በላይ ምን አይነት ክፉ ነገር ሊመጣ ይችላል? ሁሉንም ክፉ የሚባል ፈተናዎች በሙሉ አልፈናል። ምን ቀረን? እህት ወንድሟን መርሳት ነበር። ይሄው ዛሬ ሆኗል።
ተይ እንጂ እፉዬ እንዴ፣ ፈጣሪን እኮ ላፊ መጣላ።
እሺ ሐረግ 52 ከሀ እስከ ፐ ከአንድ ጀምረን በዚህ ድራማ ላይ ምን ተማርን? ማለት እናንተ ምን ተማራችሁ? እስካሁን ባለው ምን ተማራችሁ? ሌላው ደግሞ ጥያቄ ያለኝ ማለት ነው፣ እኔ የተማርኩት ነገር ቢኖር ጠንቋይ ምንም ነገር እንደማያረግ፣ ምንም አይነት ስልጣን እንደሌለው፣ ለራሱ እንኳን የማያቅ፣ የሚሞትበት ቀን እንኳን የማያቅ ሰይጣናዊ ስራ የሚሰራ መሆኑን ነው ያወቅኩት ማለት ነው። የጀመረውን ደግሞ ስራ ሳይጨርስ ከሞተ ያ ነገር ተበላሽቶ ባስደገመው ሰው ላይ ያኔ አስደጋሚው ላይ እንደሚመለስ ነው። ምንም ነገር አይሳካለትም የሚያስደግም ሰው በመሰረቱ። ይህንን ተምሬያለሁ። ሌላ ደግሞ ጥያቄ ለእናንተ አለኝ ማለት ነው። ጥያቄ ምንድን ነው? አንደኛ እዚህ ውስጥ እኔ አሁን በእነዚህ ተዋንያኖች ውስጥ ማንን ያስደስተኛል፣ ማንን ደግሞ በማንስ ትኮራላችሁ?
ማንንስ ደግሞ ያናድዳችኋል? ማንንስ ያኮራችኋል? በማን ደግሞ ታፍራላችሁ? በማንስ ትናደዳላችሁ ማለት ነው። አንደኛ እኔ በራሴ የሚያሳዝነኝ ናታን እና ገኒ ኤፍራታን ናቸው። የሚያናድዱኝ ደግሞ ሉሊትና ቤዛ ከያፌት በላይ የሚያናድዱኝ ሁለቱ ናቸው። ምክንያቱም ሁሉንም ነገር ኖሯቸው በቃ ሰው ለመጉዳት ያው ቤዛ ያለባት ቅናት ነው። ቅናቷ ከልክ ያለፈ ነው። ያቺ ሉሊት ደግሞ የምትባል ሰይጣን ደግሞ ለብር ብላ የማታረገው ነገር የላትም ማለት ነው። ሴቶችን በማስደፈር በቃ ሰው ሁላ ትገላለች ማለት በቃ አስፈላጊ ከሆነ ብር የምታገኝበት ከሆነ ምንም ነገር አያሳስባትም። ምንም ከዚህ በፊትም ያደረገችው ነገር እንዳለ ሆኖ አሁንም ጭካኔዋ እየሄደ ነው። ለብር ብላ የማታረገው ነገር የለም። ያቺ ቤዛ ደግሞ ኤፍራታ ላይ ነው የተነሳችባት። ውስጧ ምንም ቅንነት የሚባል ነገር የለም። ከዚች ልጅ ጋር አብረን አሳልፈናል። ምሳሌ ጺን ውሰዷት። ጺ ታማለች። በናታን ፊት ማስመሰል ነው እንጂ የያዘችው ለእሷ ቅንጣት ያህል እንኳን አላሰበችላትም። ይህን ያህል እንኳን ሆስፒታል እንኳን ገብታ አንድ ቀን እንኳን ሄዳ አልጠየቀቻትም። ሌላው ደግሞ በቃ ሁሉንም ሰው መበቀል ነው የምትፈልገው። ገንዘቧ፣ ብሯ ምንም በቃ ምንም የሚጠቅማት አልመሰላትም ለእሷ ማለት ነው። አይጠቅምም ደግሞ ለምቀኛ ሰው ምንም ነገር ቢያደርግ፣ አሁንም ደግሞ ብር ለሚፈልግ ሰው፣ ለብር የሚሞት ሰው ምንም በቃ ያኔ ተንኮለኛ ምቀኛ ሰው ምንም ነገር አያቆምም። የትኛውም ያህል ደረጃ ከክፋት ቢሰራ አይረካም። ታውቃላችሁ፣ አይረካም ማለት ነው። እና ፈጣሪ ከዛ ይጠብቀን ይሰውረን ሁላችንም ከእንደዛ አይነት ሰዎች ማለት ነው። እኔ በጣም የምታናድደኝ ቤዛ ናት። ቤዛና ሉሊት ከያፌት በላይ ያፌት ያናድዳል። ያፌት ግን ምክንያት አለው። ያፌት የክፋቱ መንስኤ አለው። አንደኛ እናቱ ተቸግራ ስለሞተች፣ ሁለተኛ በአባቱ ስለተበደለ ይህን ይመስለኛል። ሉሊት ደግሞ ከመጀመሪያ ጀምራ እስከ ዛሬ የምትሰራው ለብር ብላ ሰውን እንደምታስገድል፣ በሴቶች ሕይወት እንደምትጫወት እና ደግሞ ሌሎች ሌሎችም ነገር የሚሳፈጣት ሰው በቃ አለ አይደለ ሰው መመረዝ ሁሉንም ነገር ትችልበታለች። የክፋት ጥግናት። ቤዛ ደግሞ ራሷን ከሰው በላይ ከፍ አድርጋ ነው የምትመለከተው። እና ደግሞ በቃ ሁሉንም ነገር ለኔ ነው የሚገባኝ። በቃ ስግብግብ ናት እሷ ማለት ስግብግብ ናት። ቤዛ ስግብግብ፣ በተለይ በኤፍራታ ላይ ያላት ጥላቻ እና ተቃጠልን እኮ ተቃጠልን። ድራማ መሆኑን ራሱ እየረሳን እየተቃጠልን ያለ ነው። ያው እኔ የተማርኩት ክፉዎች ምንም ያህል ቢጎዱ፣ ምንም ያህል ጭካኔ፣ ምንም ያህል ቢገሉ እንኳን አይረኩም። በቃ አይደሰቱም። መቼም ደስታን አያገኙም። ህሊናቸው አያሳርፋቸውም እኮ ምንም ደስታ የላቸውም። የዋሆቹ ደግሞ ይጎዳሉ። መጨረሻ ግን የሚያሸንፉት እነሱ ናቸው። የዋሆች ያሳዝናሉ በነገራችን ላይ። እና ደግሞ ፂ ምንም እንድትሆን አልፈልግም። ምክንያቱም ከበፊት ባለችበት እንትኗ ስለወጣች አሁን ደስተኛ መሆን ነው የሚገባት። እና ደግሞ ፂ ከሞተች፣ ኤፍራታ ከሞተች ይሄ ምንም ነው። እንደ ዮአዳን ያው ግሩሜ ከሞተ በኋላ ዮአዳን ላይ ያው እንደምታዩት ነው። በጣም እንትን ያለው የደነዘዘው ምንም ምንም ያኔ እኔ እንጃ እስከምንለምዳቸው ይሁን አላውቅም። ምንም እየታየኝ አይደለም ማለት ነው። እኔ ለራሴ የተማርኩበት ነገር ቢኖር ሀረግ ላይ ብዙ ነገር ተምሬያለሁ። እናት መከራ እንደሚበዛባት፣ ሁለተኛ ደግሞ ተምራችሁ የህግ ሰው ሆናችሁ በባጢለኞች በወንጀለኞች እንደምትጨቆኑ ያሳያል። ሶስተኛ ደግሞ ሀብታሞች ድሃ ሲሞት ምንም አይመስላቸውም። በቃ አንድ ወርቅ አንድ ጨርቅ እንደዛ አይነት ነው አድርገው እንትን የሚሉት። ያ የድሃው ልጅ ደግሞ ካደገ በኋላ ሀብታም ሲሆን ሀብታሞችን ለመጉዳት ብሎ ንጹሐንን ይጎዳል ማለት ነው። በሴት የተጎዳ ሴቶችን በሙሉ ይጎዳል። በወንድ የተጎዳ ደግሞ ወንዶችን በሙሉ፣ በሀብታም የተጎዳ ደግሞ ሀብታምን ለመጉዳት በቃ እስከ ሌብነት ደረጃ ድረስ ይደርሳል ማለት ነው። ስለዚህ እኔ የተማርኩት ነገር ቢኖር ያኔ ብዙ ነገር አስተምሮኛል። ጸባይ ደግሞ ለሁሉም ነገር አስፈላጊ ነው። ጸባያችሁ፣ ባህሪያችሁ፣ ከሰው ጋር መስማማት ከሰው ጋር ተሳስባችሁ ለመኖር ጸባይ ያስፈልጋል። ባህሪያችሁን ማሳመር አለባችሁ። ከሰው ጋር እንዴት መኖር እንዳለባችሁ። አሁን ቤዛ እናትም አባትም የላትም፣ ነገር ግን ክፋት አላት። ያቺ ጠንቋያን ጓደኛ አለቻት። በቃ ሁሉ ነገሯ ክፋት፣ አስመሳይ። እኔ የተመለሰች ነበር የመሰለኝ፣ ግን እሷ አልተመለሰችም። በተቃራኒው የሆነችው ያው የናታን ትኩረት ለመሳብ ነው። መቼም አታገኘውም ናታን በእንደዚህ አይነት ሁኔታ አታገኘውም። ለምን? ምክንያቱም ብዙ ሰዎች ስላየን እና ደግሞ የምትሳደቡ ልጆች፣ የምትራገሙ ልጆች አላህ ሂዳያን ይስጣችሁ። እናንተ ጨዋ ከሆናችሁ አለማየት ትችላላችሁ ማለት ነው። እና ቪዲዮን ከወደዳችሁ like፣ subscribe በማድረግ አበረታቱን። ስለመጣችሁ ከልብ እናመሰግናለን። በርቱልን።
አንቺ ጦሰኛ በጣም ተንቀሸቀሽ። እኔንም ነፍሰ ገዳይ ያደረግሽኝ አይደል? እንድትነቂ አልፈቅድልሽም። ባትንቀሸቀሽ ኖሮ ይህ ሁሉ አይደርስብሽም ነበር። እንትን እኮ ነው ግሉኮስ ተቋረጠና እሱን እያስተካከልኩ ነበር። አዎ አየሽ፣ ተስተካከለ። አየሽው?
ሁሉንም ነገር ሰምቻለሁ፣ ያደረግሽውንም አይቻለሁ።
ምንድን ነው የምትፈልጊው? ቆይ የወርቅ ሐብል አለኝ፣ እሱን እሰጥሻለሁ። ብር ከፈለግሽ ደግሞ ቤት ሄጄ ከባንክ አውጥቼ ብር እሰጥሻለሁ።
ተኛበት ተውረቡ።
እንግዲህ ጽኔ እንቅልፌን ካልተኛው ማንም ሰው አይተኛም ብላለች።
አዎ እኔ ሳልተኛ አንቺ ልተኛ? ይሄማ በፍጹም አይሆንም። ያዝ ወንድሜ። እሰይ አገኘንሽ።
እንደውም ከዚህ
ውጪ ውጪ ውጪ። እንቅልፍ አልወስድ ብሎኝ እኮ ነው።
እባክህ አምላኬ ሆይ ሁሉንም ነገር ማስታወስ እንድችል አንተ እርዳን።
ይፉዬ ደህና ነሽ አይደል?
ደህና አይደለሁም። ቅድም ደህና እንደነበርኩ ሳስመስል የነበረው ናታን እንዳይጎዳና ተስፋ እንዳይቆርጥ ብዬ ነው።
አውቃለሁ፣ ግን በር ዘግቶ ማልቀሱ መፍትሄ ይኖረዋል? ተይ እንጂ እንደዚህ አትሁኚ እንዴ! ፈጣሪንም አንፈታተነው እንዴ! ከዚህ በላይ ክፉ ነገር ተፈጥሮ ቢሆን ምን ልንሆን ነበር?
ከዚህ በላይ ምን አይነት ክፉ ነገር ሊመጣ ይችላል? ሁሉንም ክፉ የሚባል ፈተናዎች በሙሉ አልፈናል። ምን ቀረን? እህት ወንድሟን መርሳት ነበር። ይሄው ዛሬ ሆኗል።
ተይ እንጂ እፉዬ እንዴ!
ፈጣሪን እኮ ላፊ መጣላት።
እሺ ሐረግ 52 ከሀ እስከ ከአንድ ጀምረን በዚህ ድራማ ላይ ምን ተማረ ማለት እናንተ ምን ተማራችሁ? እስካሁን ባለው ምን ተማራችሁ? ሌላው ደግሞ ጥያቄ ያለኝ ማለት ነው፣ እኔ የተማርኩት ነገር ቢኖር ጠንቋይ ምንም ነገር እንደማያረግ፣ ምንም አይነት ስልጣን እንደሌለው፣ ለራሱ እንኳን የማያቅ፣ የሚሞትበት ቀን እንኳን የማያቅ ሰይጣናዊ ስራ የሚሰራ መሆኑን ነው ያወቅኩት ማለት ነው። የጀመረውን ደግሞ ስራ ሳይጨርስ ከሞተ ያ ነገር ተበላሽቶ ባስደገመው ሰው ላይ ያኔ አስደጋሚው ላይ እንደሚመለስ ነው። ምንም ነገር አይሳካለትም የሚያስደግም ሰው በመሰረቱ። ይህንን ተምሬያለሁ። ሌላ ደግሞ ጥያቄ ለእናንተ አለኝ ማለት ነው። ጥያቄ ምንድን ነው? አንደኛ እዚህ ውስጥ እኔ አሁን በእነዚህ ተዋንያኖች ውስጥ ማንን ያስደስተኛል፣ ማንን ደግሞ በማንስ ትኮራላችሁ፣ ማንንስ ደግሞ ያናድዳችኋል፣ ማንንስ ያኮራችኋል፣ በማን ደግሞ ታፍራላችሁ፣ በማንስ ትናደዳላችሁ ማለት ነው። አንደኛ እኔ በራሴ የሚያሳዝነኝ ናታን እና ገኒ ኤፍራታን ናቸው። የሚያናድዱኝ ደግሞ ሉሊትና ቤዛ ከያፌት በላይ የሚያናድዱኝ ሁለቱ ናቸው። ምክንያቱም ሁሉንም ነገር ኖሯቸው በቃ ሰው ለመጉዳት ያው ቤዛ ያለባት ቅናት ነው። ቅናቷ ከልክ ያለፈ ነው። ያቺ ሉሊት ደግሞ የምትባል ሰይጣን ደግሞ ለብር ብላ የማታረገው ነገር የላትም ማለት ነው። ሴቶችን በማስደፈር በቃ ሰው ሁላ ትገላለች ማለት በቃ አስፈላጊ ከሆነ ብር የምታገኝበት ከሆነ ምንም ነገር አያሳስባትም። ምንም ከዚህ በፊትም ያደረገችው ነገር እንዳለ ሆኖ አሁንም ጭካኔዋ እየሄደ ነው። ለብር ብላ የማታረገው ነገር የለም። ያቺ ቤዛ ደግሞ ኤፍራታ ላይ ነው የተነሳችባት። ውስጧ ምንም ቅንነት የሚባል ነገር የለም። ከዚች ልጅ ጋር አብረን አሳልፈናል። ምሳሌ ጺን ውሰዷት። ጺ ታማለች። በናታን ፊት ማስመሰል ነው እንጂ የያዘችው ለእሷ ቅንጣት ያህል እንኳን አላሰበችላትም። ይህን ያህል እንኳን ሆስፒታል እንኳን ገብታ አንድ ቀን እንኳን ሄዳ አልጠየቀቻትም። ሌላው ደግሞ በቃ ሁሉንም ሰው መበቀል ነው የምትፈልገው። ገንዘቧ፣ ብሯ ምንም በቃ ምንም የሚጠቅማት አልመሰላትም ለእሷ ማለት ነው። አይጠቅምም ደግሞ ለምቀኛ ሰው ምንም ነገር ቢያደርግ፣ አሁንም ደግሞ ብር ለሚፈልግ ሰው፣ ለብር የሚሞት ሰው ምንም በቃ ያኔ ተንኮለኛ ምቀኛ ሰው ምንም ነገር አያቆምም። የትኛውም ያህል ደረጃ ከክፋት ቢሰራ አይረካም። ታውቃላችሁ፣ አይረካም ማለት ነው። እና ፈጣሪ ከዛ ይጠብቀን ይሰውረን ሁላችንም ከእንደዛ አይነት ሰዎች ማለት ነው። እኔ በጣም የምታናድደኝ ቤዛ ናት። ቤዛና ሉሊት ከያፌት በላይ ያፌት ያናድዳል። ያፌት ግን ምክንያት አለው። ያፌት የክፋቱ መንስኤ አለው። አንደኛ እናቱ ተቸግራ ስለሞተች፣ ሁለተኛ በአባቱ ስለተበደለ ይህን ይመስለኛል። ሉሊት ደግሞ ከመጀመሪያ ጀምራ እስከ ዛሬ የምትሰራው ለብር ብላ ሰውን እንደምታስገድል፣ በሴቶች ሕይወት እንደምትጫወት እና ደግሞ ሌሎች ሌሎችም ነገር የሚሳፈጣት ሰው በቃ አለ አይደለ ሰው መመረዝ ሁሉንም ነገር ትችልበታለች። የክፋት ጥግናት። ቤዛ ደግሞ ራሷን ከሰው በላይ ከፍ አድርጋ ነው የምትመለከተው። እና ደግሞ በቃ ሁሉንም ነገር ለኔ ነው የሚገባኝ። በቃ ስግብግብ ናት እሷ ማለት ስግብግብ ናት ቤዛ ስግብግብ፣ በተለይ በኤፍራታ ላይ ያላት ጥላቻ እና ተቃጠልን እኮ ተቃጠልን። ድራማ መሆኑን ራሱ እየረሳን እየተቃጠልን ያለ ነው። ያው እኔ የተማርኩት ክፉዎች ምንም ያህል ቢጎዱ፣ ምንም ያህል ጭካኔ፣ ምንም ያህል ቢገሉ እንኳን አይረኩም። በቃ አይደሰቱም። መቼም ደስታን አያገኙም። ህሊናቸው አያሳርፋቸውም እኮ ምንም ደስታ የላቸውም። የዋሆቹ ደግሞ ይጎዳሉ። መጨረሻ ግን የሚያሸንፉት እነሱ ናቸው። የዋሆች ያሳዝናሉ በነገራችን ላይ። እና ደግሞ ፂ ምንም እንድትሆን አልፈልግም። ምክንያቱም ከበፊት ባለችበት እንትኗ ስለወጣች አሁን ደስተኛ መሆን ነው የሚገባት። እና ደግሞ ፂ ከሞተች፣ ኤፍራታ ከሞተች ይሄ ምንም ነው እንደ ዮአዳን ያው ግሩሜ ከሞተ በኋላ ዮአዳን ላይ ያው እንደምታዩት ነው። በጣም እንትን ያለው የደነዘዘው ምንም ምንም ያኔ እኔ እንጃ እስከምንለምዳቸው ይሁን አላውቅም። ምንም እየታየኝ አይደለም ማለት ነው። እኔ ለራሴ የተማርኩበት ነገር ቢኖር ሀረግ ላይ ብዙ ነገር ተምሬያለሁ። እናት መከራ እንደሚበዛባት፣ ሁለተኛ ደግሞ ተምራችሁ የህግ ሰው ሆናችሁ በባጢለኞች በወንጀለኞች እንደምትጨቆኑ ያሳያል። ሶስተኛ ደግሞ ሀብታሞች ድሃ ሲሞት ምንም አይመስላቸውም። በቃ አንድ ወርቅ አንድ ጨርቅ እንደዛ አይነት ነው አድርገው እንትን የሚሉት። ያ የድሃው ልጅ ደግሞ ካደገ በኋላ ሀብታም ሲሆን ሀብታሞችን ለመጉዳት ብሎ ንጹሐንን ይጎዳል ማለት ነው። በሴት የተጎዳ ሴቶችን በሙሉ ይጎዳል። በወንድ የተጎዳ ደግሞ ወንዶችን በሙሉ፣ በሀብታም የተጎዳ ደግሞ ሀብታምን ለመጉዳት በቃ እስከ ሌብነት ደረጃ ድረስ ይደርሳል ማለት ነው። ስለዚህ እኔ የተማርኩት ነገር ቢኖር ያኔ ብዙ ነገር አስተምሮኛል። ጸባይ ደግሞ ለሁሉም ነገር አስፈላጊ ነው። ጸባያችሁ፣ ባህሪያችሁ፣ ከሰው ጋር መስማማት፣ ከሰው ጋር ተሳስባችሁ ለመኖር ጸባይ ያስፈልጋል። ባህሪያችሁን ማሳመር አለባችሁ። ከሰው ጋር እንዴት መኖር እንዳለባችሁ። አሁን ቤዛ እናትም አባትም የላትም፣ ነገር ግን ክፋት አላት። ያቺ ጠንቋያን ጓደኛ አለቻት። በቃ ሁሉ ነገሯ ክፋት፣ አስመሳይ። እኔ የተመለሰች ነበር የመሰለኝ፣ ግን እሷ አልተመለሰችም። በተቃራኒው የሆነችው ያው የናታን ትኩረት ለመሳብ ነው። መቼም አታገኘውም ናታን በእንደዚህ አይነት ሁኔታ አታገኘውም። ለምን? ምክንያቱም ብዙ ሰዎች ስላየን እና ደግሞ የምትሳደቡ ልጆች፣ የምትራገሙ ልጆች አላህ ሂዳያን ይስጣችሁ። እናንተ ጨዋ ከሆናችሁ አለማየት ትችላላችሁ ማለት ነው። እና ቪዲዮን ከወደዳችሁ like፣ subscribe በማድረግ አበረታቱን። ስለመጣችሁ ከልብ እናመሰግናለን። በርቱልን።